ያው እንግዲህ screen ላይ እንደምንመለከተው እንግዲህ ሹርጣዎች ወይንም ፖሊሶች ቤት እየገቡ ቤት እየሰበሩ ተፍቲሽ እያደረጉ ነው የሚገኙት ማለት ነው። አጂብ ነው በጣም። እንግዲህ ኸዳማ የሚሏቸው ወይንም ሰራተኛ የሚሏቸው የገዛ እህቶቻችን ወንድሞቻችን ናቸው። እንግዲህ በተለያዩ ጣራ ላይ በተለያዩ ቦታዎች ተደብቀው የሚገኙት ማለት ነው። እንደምትመለከቱት ወይኔ አላህ ይድረስላቸው።
أصدرت وزارة الداخلية اليوم بيانا።
አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድና ተከበራችሁ የነጃህ ሚዲያ ተከታታዮች እንደምናላችሁልኝ፣ ሁላችሁም እያላችሁበት የአላህ ሱብሓነሁ ወተዓላ ረሕመት እዝነት እንዲሁም ጥበቃ በእናንተ ላይ ይሁን ኢንሻአላህ። ከተወሰኑ ቀናቶች መጠፋፋት በኋላ በድጋሚ ለመገናኘት ችለናል። አልሐምዱሊላህ ረቢል ዓለሚን። በአዲስ ስቱዲዮ በአዳዲስ ፕሮግራሞች ወደ እናንተ ለመምጣት እሞክራለሁ ማለት ነው። በዚህ ምዕራፍ የመጀመሪያው ፕሮግራም የሚሆነው ግን በስደት ላይ የሚገኙ እህት ወንድሞቻችን specially በሳዑዲ አረቢያ የሚገኙ በጣም ብዙ በደል የደረሰባቸው የሚገኙ ስለነሱ ድምጽ ለመሆን እሞክራለሁ ማለት ነው ኢንሻአላህ። ሰሞኑ የተፈጠረው ውዝግብ ወይንም ሰሞኑ የተፈጠረው ችግር ምንድን ነው፣ መፍትሄውስ ምን ይሆናል የሚለውን ነገርም ለማንሳት እሞክራለሁ ማለት ነው። የታዘብኳቸው አንዳንድ ስህተቶች አሉ ከሚዲያ አካላቶች፣ እነሱንም ለማብራራት እሞክራለሁ ማለት ነው። ከዛ በፊት ግን እንግዲህ መጀመሪያ ደረጃ ሰሞኑ ሳውዲ አረቢያ ላይ የተፈጠረው ክስተት ምንድን ነው? በእኛ በስደተኛ እህቶቻችን ወንድሞቻችን፣ በእኛ በኢትዮጵያን ዜጎች ላይ የተለያዩ ቤት ሰበራዎች፣ ተፍቲሾች የተካሄደ ይገኛል ማለት ነው። ይህ ተፍቲሽ ለምን አስፈለገ የሚለውን ካገኘሁት መረጃ አንጻር ለማብራራት እሞክራለሁ ማለት ነው። ሁላችሁም እንደምታውቁት እንግዲህ social media ላይ አንድ መረጃ ሲሰራጭ ነበር። ይህ መረጃ ምንድን ነው ካላችሁ ደግሞ አንድ ኢትዮጵያዊ ግለሰብ አንድ ፖሊስ ገደለ ተብሎ በጣም ሚዲያውን ሲያናውጠው ነበር ማለት ነው። ከዛ በኋላ እንግዲህ የሳዑዲ ቴሌቪዥን አንድ ዜና ወጣ ማለት ነው። ይህ ዜና ወጣው ምንድን ነው ካላችሁ ደግሞ ይህን ድርጊት የፈጸመው ይህንን ወንጀል የፈጸመው ኢትዮጵያዊ ሳይሆን ግብፃዊ መሆኑን በትክክል በዜናው አስመልክቶና ማለት ነው። ቪዲዮን ላሳያችሁ እችላለሁ ማለት ነው። ነገር ግን እንደዛ እንዳለ ሆኖ የኛ ኢትዮጵያን ዜጎች አሁንም ቢሆን ተፍቲሹ እንደቀጠለባቸው ነው። ቤታቸው የተሰበረ ነው የሚገኘው። የተለያዩ ንብረቶች ሳይቀሩ የተወረሰባቸው ነው የሚገኘው ማለት ነው። እንዲህ እንደተረዳሁትና እንዳገኘሁት መረጃ ከሆነ ማለት ነው። በትዊተር ገጾቻቸው የተለያዩ የሳዑዲ ሚኒስተሮች እንዲሁም የተለያዩ የሳዑዲ ፖሊሶች የሚያወጧቸው ቪዲዮዎች አሉ። ስናፕቻት ላይ የተለያዩ ቪዲዮዎች የተሰራጩ ነው የሚገኙት ማለት ነው። እነዚህ ቪዲዮዎች ደግሞ የኛ ኢትዮጵያን ዜጎች ይህን ድርጊት እንደሚፈጽሙትና ከነዛ ግለሰቦች ወይንም ያ ግብፃዊ ይህንን ድርጊት ፈጸመው ከተባለ ግንኙነት አላቸው የተባሉትን ለማሰስና እነሱ ለማግኘት የሚያደርጉት ድርጊት እንደሆነ ነው በ social media account ኦቻቸው ላይ ፖሊሶቹ እያሳወቁ የሚገኙት ማለት ነው። ሆኖም ግን እውነት የኛ ኢትዮጵያን ዜጎች ብቻ ናቸው ይህን ድርጊት ሁል ጊዜ የሚፈጽሙት፣ ሁል ጊዜ ወንጀለኞቹ፣ ሁል ጊዜ ሙኸዲራቶች የሚያዘዋውሩት፣ ሁል ጊዜ ንጽህና የሌላቸው፣ ሁል ጊዜ በቃ ኢትዮጵያን ብቻ ናቸው እንዴ ወንጀለኞቹ ካላችሁ አይደለም። ሌሎችም አገር ዜጎች አሉ። ተፍቲሹ ላይ የተለያዩ አገር ዜጎች ወንጀለኛ እንደሆኑ የሚያሳዩ ቪዲዮዎች እየለቀቁ ነው የሚገኙት ማለት ነው። ለማንኛውም ግን አሁን ላይ የሚመለከተን የራሳችን የሀገራችን ዜጎች ጉዳይ ነውና በሀገራችን ዜጎች ላይ የተደረጉ ያሉት ተፍቲሾች ምን ይመስላሉ የሚለውን በቪዲዮ ማስመለከታችሁ ይሆናል ማለት ነው። ይህንን ፖሊስ የገደለው የኛ ኢትዮጵያዊ ዜጋ አይደለም። ይህን ለማረጋገጥ ከፈለጋችሁ ደግሞ እዚህ screen ላይ ማስቀምጥላችሁ አንድ ቪዲዮ አለ፣ እሱ ልትመለከቱ ትችላላችሁ ማለት ነው።
أصدرت وزارة الداخلية اليوم بيانا يقضي بتنفيذ حكم القتل بحد الحرابة بالجاني وليد سامي الزهيري مصري الجنسية لإقدامه على عمل غادر وبدافع إرهابي ضال بقتل الجندي أول في الدوريات الأمنية هادي بن مسفر القحطاني.
ይህም ፖሊስ የገደለው ግብፃዊ ነው፣ ኢትዮጵያዊ አይደለም። Social media ላይ አንዳንድ እህቶች ወንድሞች እውነት መስሏችሁ መረጃውን ስታሰራጩ ነበረ። ትክክለኛ ያልሆነ መረጃ ነው። ፖሊሱን የገደለው ግብፃዊ ነው፣ ኢትዮጵያዊ አይደለም ማለት ነው። ሆኖም ግን ሰበራው እንደቀጠለ ነው። ሆኖም ግን የተለያዩ ተፍቲሾች እንደቀጠሉ ነው። አሁን ላይ በሳውዲ አረቢያ የተለያዩ ቤት ሰበራዎች ወይንም ሙዳሐማ የሚባለው ፍተሻዎች የተካሄዱ ይገኛሉ ማለት ነው። እነሱ ተፍቲሽ ወይንም ፍተሻዎች ምን ይመስላሉ የሚለውን በቪዲዮ የምንመለከት ይሆናል። እስኪ ጭንቀቱን አብረን እንጋራቸው። ሐቂቃ ይህን ቪዲዮ ስትመለከቱ እናንተ ራሳችሁ ምን ያክል እንደምትጨነቁና ምን ያክል ውስጣችሁ እንደሚረበሽ እርግጠኛ ስለሆንኩ ነው ይህን ቪዲዮ ላሳያችሁ ወደድኩት። ከዛ ባሻገር እንግዲህ እዛ ቦታ ላይ የሚገኙ ተፍቲሹን የተመለከቱ የአይን እማኞች ደግሞ ያስተላለፉት መልእክት አሉ። የተለያዩ ኢትዮጵያን ዩቲዩበሮች ማለት ነው። የእነሱንም ምክርና መልእክት የምንሰማ ይሆናል ማለት ነው። ሁላችንም በሳዑዲ አረቢያ ለሚገኙ እህት ወንድሞቻችን ድምፅ ልንሆንላቸው ይገባል። የገዛ ዜጎቻችን ናቸው እንግዲህ እዛ የተጨቆኑ፣ የገዛ ዜጎቻችን ናቸው እንግዲህ እዛ እየተበደሉ የሚገኙት ማለት ነው። ጥፋት ቢኖርባቸው እንኳን ጥፋታቸውን በሚገባው በህጋዊ መንገድ መጠየቅ ሲችሉ ቤት እየሰበሩ እልፍ አላስፈላጊ ነገሮችን የሚያደርጉ ሾርጣዎች ወይም ፖሊሶችም እንዳሉ የተለያዩ መረጃዎች ይዘገቡ ነው የሚገኙት ማለት ነው። ኢንሻአላህ ቪዲዮን ከመጀመራችሁ በፊት ግን ሁላችሁም ቪዲዮ like አድርጉት። Like ስታደርጉ ቪዲዮ በከፍተኛ ሁኔታ ለሌሎች መሰራጨት ስለሚችል ማለት ነው። ኢንሻአላህ አሁን በቀጥታ ቪዲዮን ከፍተን እንመለከታለን ማለት ነው። ቢስሚላህ። ያው እንግዲህ screen ላይ እንደምንመለከተው እንግዲህ ሹርጣዎች ወይንም ፖሊሶች ቤት እየገቡ ቤት እየሰበሩ ተፍቲሽ እያደረጉ ነው የሚገኙት ማለት ነው። አጂብ ነው በጣም። እንግዲህ ኸዳማ የሚሏቸው ወይንም ሰራተኛ የሚሏቸው የገዛ እህቶቻችን ወንድሞቻችን ናቸው። እንግዲህ በተለያዩ ጣራ ላይ በተለያዩ ቦታዎች ተደብቀው የሚገኙት ማለት ነው። እንደምትመለከቱት ወይኔ አላህ ይድረስላቸው፣ አላህ ይድረስላቸው። እንግዲህ እነዚህ ሀሪባት የሚላቸው ወይንም አመልጠዋል ከከፊሎቻቸው ከአሰሪዎቻቸው የሚላቸው እንግዲህ የገዛ እህቶቻችን ናቸው ማለት ነው። ሱብሃንአላህ ወደው አይደለም ሐቂቃ። ያው እንደምትመለከቱት እንግዲህ ቤት ቀጥታ ሲገቡ እንግዲህ ከነ ቢጃማቸው ከነ ልብሳቸው ምንም ሳይዘጋጁ ነው እንግዲህ እህቶቻችን ላይ በድንገት መጥተው የሚይዟቸው ማለት ነው። ሱብሃንአላህ አጂብ አጂብ። ያው እንደምትመለከቱት እንግዲህ የተለየ ነገር ብዙ ነገር አይዙም፣ ፌስታል ልብሶቻቸው ምናምን ነው እንግዲህ እንደምትመለከቱት። እንግዲህ እነዚህን ነው ለመያዝ የተሯሯጡ ቤት ሰብረው የሚመጡት ማለት ነው፣ ሹርጦቹ ወይንም ፖሊሶቹ ማለት ነው። ያው እንደምትመለከቱት እንግዲህ ያለቻቸውን ሽቶዎች፣ ወርቆች ምናምን አጠቃላይ ያላቸውን ነገር እንዲያወጡ እያዘዛቸው ነው የሚገኘው ማለት ነው ሹርጣው ወይንም ፖሊሱ። በጣም ከባድ ነው። ምን ያክል እንደሚያስጨንቅ ተመልከቱት እስኪ። እኛ እዚህ ሆነን በቪዲዮ ስንመለከተው ያስጨነቀን እዛ ቦታ ላይ ሆኖ ደግሞ ይህን ነገር የሚመለከቱትና ወይንም የሚረበሹ እህቶቻችን ወንድሞቻችን ሱብሃንአላህ እንጃ ዱዓ ልናደርግላቸው ይገባል። ሐቂቃ በጣም ከባድ ነው። ወይኔ ማንም ወዶ የሚሰደድ የለም። እንግዲህ እንደምትመለከቱት ወንዶቹን ደግሞ አሁን እየፈተሸ ነው የሚገኘው ማለት ነው። ወንዶች እንደምትመለከቱት እንግዲህ በጠረጴዛ ስር በቁም ሳጥን ውስጥ ምናምን ገብተው ነው የሚገኙት ማለት ነው። እንደምትመለከቱት አላህ ይድረስላቸው፣ አላህ ነፃ ይበላቸው፣ አላህ ነጃ ይበላቸው፣ አላህ በሰላም ወደ ሀገራቸው ያስገባቸው። እንደምትመለከቱት ነው እንግዲህ ሱብሃንአላህ። ያው እንግዲህ በቃ ተያያዘ ማለት ነው። ይሄ ወንድም ይዘው እንግዲህ እስር ቤት ያስገቡታል። እንግዲህ መያዙ አይደለም ዋናው ነገር፣ በነገራችን ላይ መያዙ አይደለም ያስፈራቸው ብዙዎቹ። ከተያዙ በኋላ እስር ቤት ላይ ያለው ጭቆና፣ እስር ቤት ላይ ያለው ግፍ ግን በጣም ከባድ ነው። ሐቂቃ እንኳን ለኛ ለኢትዮጵያኖች አይደለም ለሌሎች ዜጎች ራሱ ሲናገሩ በተለያየ ሚዲያዎች እንደሰማሁት ከባድ ነው። በጣም በጣም ከባድ ነው። አላህ ይድረስላቸው፣ አላህ ይድረስላቸው። ያው እንደምትመለከቱት ነው እንግዲህ እየተያዙ ነው የሚገኙት ማለት ነው። ለሴቶች የለ ለወንዶች የለ ምንም ራህማ የላቸውም። በቃ ከያዙ ያዙ ነው። ከያዙ በኋላ ደግሞ እስር ቤት አስገብተው ይወረውራሉ። ማንም ዞሮ የሚመለከታቸው የለም። ችግሩ ይሄ ነው ዋናው ችግር ማለት ነው። ያው እንግዲህ ካዲማቶች የሚላቸው ወይንም የቤት ሰራተኞች የሚላቸው የእኛን እህቶች እንግዲህ ያው ይዟቸው እየወጣ ነው የሚገኘው ማለት ነው ፖሊሱ ወይንም ሾርጣው። በጣም ያማል ሐቂቃ በጣም በጣም ያማል። እኔ እዛ ቦታ ላይ ብሆን لو كنت أنا في مكان ምን ያክል እንደሚሰማኝ ምን ያክል እንደምረበሽ ስገምተው ራሱ ይከብደኛል ሐቂቃ። እናንተም ልክ እንደዚህ አይነት ስሜት ነው የሚሰማችሁ። እንግዲህ የመጀመሪያው ቪዲዮ ይህን ይመስላል ማለት ነው። ወደ ሁለተኛው ቪዲዮ ስናልፍ ደግሞ እንግዲህ ሳውዲ አረቢያ ላይ ሆነው እዛው የአይን እማኞች አሉ። ይህን ነገር ተፍቲሹን የተመለከቱ እህት ወንድሞቻችን ወይንም ኢትዮጵያን ዩቲዩበሮች አሉ። እነሱ ምን አይነት ምክር አስተላለፉ በዚህ ተፍቲሽ ጉዳይ ላይ የሚለውን ነገር ደግሞ አሁን በቪዲዮ የምንመለከት ይሆናል ማለት ነው። እሱን ደግሞ አይተን ተመልሰን እንገናኝ።
አታዊ ሁልሽም እየገደልሽ ነው።
ያው እንግዲህ ወንድም ዳውድ ይባላል። ይህ ወንድም ያስተላለፈው መልእክት ነው ማለት ነው። አብረን እናዳምጥ።
ትገሉ ይዛችኋል። ወላሂ ብዙ ሰው የሚያልቀው በእናንተ ለምንድን በተለይ ሴት እህቶቻችን ናቸው። ሴት እህቶቻችን ባልሽ እዚህ ከርሞ ድንጋይ መሆኑ ማለት ነው።
ትክክል። እንግዲህ እየሰማችሁ ነው አይደለ?
እዚህ ከርሞ እስር ቤት ሲጠቀ
ይህን ያስተላለፈ የሚገኘው እንግዲህ እዛው ከእናንተ ጋር አብሮ የተሰደደ ወንድማችሁ ነው።
የሚመጣ ሰው አውቃለሁ። ሱብሃንአላህ ወላሂ አሁን ማለት ነው።
ትክክል።
ባልሽ እመጣለሁ ሲልሽ ቀይ ምችበት አልኩሽ። ወንድምሽ እመጣለሁ ቀይ ምችበት። ከቻልሽ እጅሽን ስጭና አንቺ ሲመቻችልሽ አገርሽ ግቢና ኑሪ። ካልቻልሽ ደግሞ ስልክሽን ዘጋጊና ጥፊው። በቃ አንቺ ብር ኖሮሽ ሊሆን ይችላል ስታመጪ። ሌላዋም ደግሞ እኔ እኮ ብገባባት እከሌ ጓደኛዬ ገባ ብሎ መንገድ ይገባል። ዘመቻው እንደቀጠለ ነው። በቲክቶክም ሌላ ነገር አትስራ። በቲክቶክ ገብቶ ደግሞ የሚደንስ እኮ አለ። የሚገርማችሁ ነገር በቲክቶክ ገብቶ የሚደንስም አለ። ደንስ አልተባልክም። ይሄንን ዘመቻ አስተላልፍ፣ በቻልከው እያመጣ አስተላልፍ ነው የተባልከው።
እየሰማችሁ ነው አይደለ? እንግዲህ ሁለተኛው ቪዲዮ ደግሞ አሁን የምንመለከተው ሌላኛው ወንድም ያስተላለፈው መልእክት አለ። ይህ ወንድም እንግዲህ የተናገረው መልእክት ወደ እናንተ ማድረስ ይሆናል ማለት ነው። ኢንሻአላህ ስሙት። እንግዲህ ወንድም ደግሞ ያስተላለፈው የሚገኘው መልእክት ምንድነው? ሹርጣዎች በሚመጡበት ሰዓት የምትደበቁበትን ቦታ በቪዲዮ እየቀረጻችሁ በ social media ላይ በቲክቶክ ወይንም መሰል የ social media በተሳሳሪያ ድህረ ገጾች ላይ የምታስተላልፉት ወንድሞች ተጠንቀቁ ነው እያለ የሚገኘው ማለት ነው። ምክንያቱም እናንተ በምታደርጉት በዝህላልነት ወይንም በዝንጉነት የምታደርጓት ትንሽ ስህተት፣ በቪዲዮ የምትሰራጭ ስህተት ለሌሎች እህት ወንድሞቻችሁ አደጋ ላይ ስለሚጥላቸው ማለት ነው። ባካችሁን ቪዲዮ እየቀረጻችሁ የምትደበቁበት ቦታ አታስተላልፉ ነው እያለ የሚገኘው ይህ ወንድማችሁ ማለት ነው። የዚህን ወንድም ምክር እስኪ ሰምተን ተመልሰን እንገናኝ ይሆናል።
ያላችሁበትን ቦታ ይኸው ያዙን፣ እዚህ ቦታ ነን፣ መደበቂያዬ እዚህ ቦታ ነኝ።
ሀቅ ነው። እንግዲህ የሚሰማ ካለ እየተናገረ ነው ወንድሙ።
እያሳያችሁ ነው። አንድ ፖሊስ እናንተን ለመያዝ ከመጣ እዛ ቦታ ፈትሾ ነው የሚያወጣው። እና መሆን ያለባቸውን ቦታ መርጬ ነግራችኋለሁ። በከተማ ውስጥ ደግሞ ቤት ሲሰበር እየተዘረፋችሁ ነው ያላችሁት። እባካችሁ እንጠንቀቅ።
እንግዲህ ውድ እህት ወንድሞቼ እንደሰማችሁት ነው። የሁለቱንም ወንድሞች ምክር ሰምታችኋል። ተፍቲሹ ምን ይመስላል የሚለውን እንግዲህ በቪዲዮ አስመልክቻችኋለሁ ማለት ነው። ውሳኔው የእናንተ ነው የሚሆነው ማለት ነው። በተለይ በተለይ አንዳንድ ዩቲዩበሮች አላችሁ፣ የት እንደምትገኙ፣ የት አካባቢ ላይ ተፍቲሽ እየተካሄደ እንደሚገኙ መረጃ እያስተላለፋችሁ በ social media ላይ የምትለቁ አላችሁ። እባካችሁ ተጠንቀቁ። ለትንሽ ደቂቃ ወይም ለትንሽ ጊዜያቶች ብላችሁ የሚገኘው ገቢ ይቅርባችሁ በዩቲዩብ። ሐቂቃ በጣም ከባድ ስለሆነ ነው። ምናልባት እናንተ ላይመስላችሁ ይችላል። የምታስተላልፉት መልእክት ከኛ መካከል፣ ከኛ ከኢትዮጵያኖች መካከል እዛ ከሚኖሩ ሙናፊቆች አሉ፣ በጣም አስመሳዮች አሉ። አውቀው እናንተ ጋር እየበሉ እየጠጡ ነገር ግን መረጃ አሳልፈው የሚሰጡ ጃሱሶች ወይንም ሰላዮች ሊኖሩ ስለሚችሉ እያንዳንዷ የምታስተላልፏት መልእክት ጥንቃቄ ሊኖራት ይገባል ማለት ነው። ከእናንተ ጋር እየበሉ፣ ከእናንተ ጋር እየጠጡ፣ ከእናንተ ጋር አብረው ተቀምጠው ነገር ግን አሳልፈው የሚሰጧችሁ በጣም አጸያፊ የሆኑ ግለሰቦች ስላሉ ተጠንቀቁ። ለትንሽ ጊዜያቶች ብላችሁ ቪዲዮ እየቀረጻችሁ ቲክቶክ ላይ፣ ፌስቡክ ላይ፣ ዩቲዩብ ላይ፣ ዋትሳፕ ላይ አትቀባበሉ። በተሻላችሁ አቅም ያን መረጃ ሹርጣዎቹ ወይንም ፖሊሶቹ ይመለከቱታል። ከተመለከቱት ምን ይፈጠራል ካላችሁ ደግሞ በዚህ አይነት መንገድ የሚያዙ ማንኛቸውም ግለሰቦችን ያሰቃዩቸዋል። እስር ቤት ገብተው መውጫ ላይኖራችሁ ስለሚችል ማለት ነው። ስለዚህ እህት ወንድሞቼ በያላችሁበት አላህ ሱብሓነሁ ወተዓላ ይጠብቃችሁ። ሁላችሁም እንግዲህ በሰላም ወደ ሀገራችሁ የሚያስገባችሁ ያደርግልን። የእናንተን ክፉ የምንሰማበት ነገር ምን ጊዜ የሚቁም፣ እናንተ ተከብራችሁ ጥሩ ገንዘብ እያገኛችሁ ለእናንተም ለሀገራችሁም ለቤተሰቦቻችሁም አጠቃላይ ማህበረሰባችሁም የምትጠቅሙ ጥሩ ዜጎች እንዲያደርጋችሁ የምን ጊዜ ምኞታችን ናቸው ማለት ነው። ከአረብ ሀገር የሚባል ጥሪ አውጥቶ አላህ ሱብሓነሁ ወተዓላ እንግዲህ ኢትዮጵያዊ የሚባል ልዩ ጥሪ የራሳችሁ መጠሪያም በዛ የምትሰየሙበት ጊዜ ነው የናፈቀ ማለት ነው። ኢንሻአላህ ሁላችሁንም ወዳችኋለሁ፣ ሁላችሁንም አከብራችኋለሁ። አላህ በያላችሁበት ሰላማችሁን ያሰማን። ሁላችንም እኛ ኢትዮጵያኖች እንወዳችኋለን፣ እናከብራችኋለን። ምናልባት እዛ ሂደን ምንም ነገር እንኳን ስለእናንተ ማድረግ ባንችል እዚህ ሆነን ግን ስለእናንተ እናስባለን። እዚህ ሆነን ግን ስለእናንተ እንጨነቃለን። እዚህ ሆነን ግን የእናንተ ጉዳይ ያሳስበናል። እዛ ሂደን ምንም ነገር እንኳን ማድረግ ባንችል ምንጊዜም ልባችን ከእናንተ ጋር ነው ያለው። እናንተም ስለኛ እንደምትጨነቁት ሁሉ እኛም ስለእናንተ እንጨነቃለን ማለት ነው። ምናልባት እናንተ ለረጅም ጊዜያቶች እኛን ካደማችሁናን፣ እናንተ ረጅም ጊዜያቶች ለእኛ በጣም ተጨንቃችኋል። ሰው ታመመ ሲባል ብዙ ገንዘብ ልካችሁ አሳክማችኋል። ሰው ተቸገረ ሲባል ብዙዎችን እኔን ጨምሮ በጣም ብዙ እህቶችን ወንድሞችን ለውጣችኋል። የብዙ ህይወቶችን ቀና አድርጋችኋል። ዛሬ ላይ ደግሞ እናንተ ተቸገራችሁ። ዛሬ ላይ እናንተ ደግሞ ጭንቅ ላይ ሆናችሁ ስንመለከት ልባችን ያዝናል፣ ልባችን ይጨነቃል። ነገር ግን እኛ የምናወራው ወሬ በሚዲያ ላይ ወጥተን ለእናንተ ማስረጃ ይሆናል ብለን ስለምናስብ ነው ዝምታን ብዙ ጊዜ የምንመርጠው ማለት ነው። ከተናገርንም ትክክለኛው ነገር ነው መናገር ያለብን፣ ካልተናገርን ግን ዝምታን ብንመርጥ ይሻላል። ይህ ማድረጋችን ለእናንተ አፍዶል ነው፣ ለእናንተ ጥሩ የሆነ ነገር ነው። አንዳንድ ዩቲዩበሮች አሉ፣ አንዳንድ የሚዲያ አካላቶች አሉ። ለምሳሌ ወጥተው ያልሆነ ነገር የሚናገሩ አሉ። ያን በመናገራቸው ግን ለእናንተ ይበልጥ አደጋ ውስጥ ስለሚጥል ነው ዝምታን መምረጥ ይሻላል ብዬ እንደ ራሴ የመረጥኩት ማለት ነው። ነገር ግን መናገር ባለብኝ ሰዓት እናገራለሁ። ማስተላለፍ ያለብኝ ጥቆማ ካለ ከማስተላለፍ ወደ ኋላ አልልም ማለት ነው። ምንጊዜ ሚዲያው የእናንተ ሚዲያ ነው። መናገር ያለብን ነገር ከመናገር ወደ ኋላ አልልም ማለት ነው። ኢንሻአላህ ለዛሬ የነበረኝ ቪዲዮ ይህን ይመስላል። በሌላ ፕሮግራም እስክንገናኝ እንግዲህ ወሰላሙ አለይኩም ወረሕመቱላሂ ወበረካቱ። ማሰላማ።